እንግዲህ ስለሚገለጠው ብርሃን፣ ወደ ዓለም እየመጣ ስላለው ብርሃን፣ ለሰው ልጆች ሁሉ የሚያበራው ብርሃን ሊገለጥ ስለሆነ ስለ እርሱ ምስክርነት ለመመስከር የመጣ ሰው ነው ዮሐንስ። ሻሎም ሻሎም ቅዱሳን፣ ከገናናው ከአብ ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። ይህ Revelation of God የተሰኘው የ YouTube ቻናላችን ነው። ቻናሉን subscribe በማድረግ ቤተሰብ ይሁኑ። እኔ በጌታ ታናሽ ወንድማችሁ ሚኒስትር ግሩም በላይ የማገለግላችሁ ይሆናል። አመሰግናለሁ። ዛሬ መነሻ የምናደርገው የዮሐንስ ወንጌል ምዕራፍ 1 ከቁጥር 6 ላይ መነሻ እናደርጋለን። በዚህ ክፍል ላይ የመጥምቁ ዮሐንስን ታሪክ ነው የምናገኘው። ስለ መጥምቁ ዮሐንስ፣ መጥምቁ ዮሐንስ ማን ነው? ስለ መጥምቁ ዮሐንስስ የተናገራቸው፣ መጥምቁ ዮሐንስ በዚህ ክፍል ላይ ስለ ኢየሱስ የተናገራቸው ወሳኝ ነገሮች እንመለከታለን። መጥምቁ ዮሐንስ ከሚልኪያስ ጀምሮ እስከ መጥምቁ ዮሐንስ ድረስ የእግዚአብሔር ድምፅ ለ400 ዓመት ዝም ያለበት ጊዜ ስለነበረ የእግዚአብሔር ድምፅ ብርቅ የሆነበት ዘመን ነበር። መጥምቁ ዮሐንስ በተነሳበት ጊዜ ብዙ ሰዎች የእግዚአብሔር ድምፅ የናፈቃቸው ሰዓት፣ ለ400 ዓመት እግዚአብሔር ዝም ያለበት ዘመን ስለሆነ በዚህ ዘመን ላይ የተገለጠ፣ ስለ ኢየሱስ መንገድ ለመጥረግ፣ ስለ ኢየሱስ ለመመስከር የተገለጠ ትክክለኛ ነብይ ነበር። እንዲህም የሚል ቃል ይናገራል 6 ላይ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 6 ላይ ከእግዚአብሔር የተላከ ዮሐንስ የተባለ አንድ ሰው ነበር። ሰዎች ሁሉ በእርሱ በኩል እንዲያምኑ ስለ ብርሃን ምስክር ሆኖ ለመቆም መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ራሱ ብርሃን አልነበረም። ዮሐንስ ስለ ብርሃን ሊመሰክር መጣ እንጂ እርሱ ራሱ ምን አልነበር? ብርሃን አልነበረም። እንግዲህ ስለሚገለጠው ብርሃን፣ ወደ ዓለም እየመጣ ስላለው ብርሃን፣ ለሰው ልጆች ሁሉ የሚያበራው ብርሃን ሊገለጥ ስለሆነ ስለ እርሱ ምስክርነት ለመመስከር የመጣ ሰው ነው ዮሐንስ። እነሆ በምድረ በዳ የሚጮህ ሰው ድምፅ ነው ዮሐንስ። የጌታ መንገድን የሚያቀና፣ ንስሐ ግቡ እያለ ለብርሃኑ የሚያመቻች፣ ለሚገለጠው ብርሃን የሰዎችን ልብ የሚያንቀሳቅስ ሰው ነበር፣ ነብይ ነበር። ስለዚህ መጥምቁ ዮሐንስ እኔ ብርሃን አይደለሁም፣ ነገር ግን ሊገለጥ ላለው ብርሃን መንገድ ጠራጊ ነኝ። ሊገለጥ ላለው ብርሃን ሰዎችን የማቀና ሰው ነኝ። ወደ እውነተኛው ብርሃን የምጠቁም ነኝ። ስለዚህ ዮሐንስ ወደ ብርሃን የሚጠቁም እንጂ ብርሃን አልነበረም። ሃሌሉያ። እታች ዝቅ ብሎም ቁጥር ከ19 ጀምሮ ስንመለከት ዮሐንስን አይሁዶች ወደ እሱ ካህናትና ሌዋውያን ይልካሉ። አንተ ማነህ ብለው ላኩበት። ዮሐንስን መጠየቅ ፈለጉ። ስለ ማንነቱ ማወቅ ፈለጉ። አንተ ኢየሱስ ነው ወይ ብለው ይጠይቁታል። ዮሐንስም እዚህ ክፍል ላይ እኔ በግልጽ ይናገራል። እኔ ክርስቶስ አይደለሁም አለ። ነገር ግን እነርሱ እኮ በተያዙበት በሮም ግዛት ስር ስለነበሩ መሲህ በመጣ ጊዜ ከዚህ ከተያዙበት ግዛት የሚያወጣቸው መስሏቸው ነበር። እነሱ እያሰቡ ያሉት የምድር ግዞታቸውን፣ የምድር እስራታቸውን የሚፈታ መሲህ የሚመጣ መስሏቸው ነበር። መሲህ ከኃጢአት ባርነትና ከኃጢአት ቀንበር የሚያወጣ እንደሆነ understand ወይም እውቀቱ የላቸውም ነበር። እነሱ ከምድር ገዥነት ነፃ ያወጣቸውና በምድር ኃያላን ሆኖ የሚኖሩ ነው የመሰላቸው። የምድር ኃያልነታቸውን ማስጠበቅ ነው። ስለዚህ ዮሐንስን በዚያ ቦታ ላይ ሹመው እነሱ ምድራቸውን የሚመራ ንጉስ ነው እየጠበቁ ያሉት። ክርስቶስ ነኝ ካለ በዚያ ቦታ ላይ ያስቀምጡታል። እንደ ንጉስ ይንከባከቡት ነበር የፈለጉት። የሚደንቀው ግን መሲህ ስለ ኃጢአት የሚሰዋ እንጂ በእግዚአብሔርና በሰዎች መካከል ያለን ኃጢአት የሚያፈርስ እንጂ የሰዎችን የግዞት ማንነት፣ የኃጢአትን ባርነት የሚያነሳ እንጂ የሰዎችን ግዞት የሚያነሳ ነበር። እርሱ understand ስለሌላቸው ዮሐንስ ግን ያውቃል። ወደ ዓለም የሚመጣው ብርሃን እየመጣ ስለሆነ ስለዚያ የሚመሰክር ሰው እንደሆነ ራሱን በደንብ ያውቃል። ስለተያዙበት የሮም ባርነት ሳይሆን ጉዳዩ አሁን ዓለም ስለተያዘችበት የኃጢአት ባርነት ነው ጉዳዩ። ስለዚህ ዮሐንስ በደንብ understand አለው። ወደ ዓለም የሚመጣው ብርሃን እየመጣ ስለሆነ ስለዛ ብርሃን ልመሰክር ነው የመጣሁት። ስለዚህ አንተ ማነህ ሲሉት ክርስቶስ አይደለሁም። እንኪያስ ኤልያስ ነህ አሉት። አይደለሁም አለ። እንኪያስ ነብዩ ነህ አሉት። አይደለሁም አለ። እና ማነህ አሉት። እርሱም በኢሳይያስ መጽሐፍ እንደተጻፈ በምድረ በዳ የሚጮህ ሰው ድምፅ ነኝ አለ። እኔ voice ብቻ ነኝ፣ ድምፅ ብቻ ነኝ፣ ሌላ ምንም አይደለሁም አለ። መንገድ አቅኑ፣ ንስሐ ግቡ ብዬ የምናገር ድምፅ ነኝ። መንገድ የማቀና፣ ስለሚመጣው ብርሃን፣ ስለሚመጣው ስለሚገለጠው ትክክለኛ ብርሃን፣ ዓለም ስለሚድንበት ብርሃን፣ ኦ ሃሌሉያ፣ ስለዛ የምመሰክር ሰው ነኝ። ንስሐ ግቡ ብዬ የምጮህ ሰው ድምፅ ነኝ። እና ለምን ታጠምቃለህ እንደሱ ከሆነ ብለው ይጠይቁታል። እኔ በውሃ አጠምቃለሁ፣ እርሱ በመጣ ጊዜ በመንፈስ ያጠምቃችኋል። ሃሌሉያ። በሚቀጥለውም እንደዚህ ሲላቸው እንመለከታለን። የጫማውን ጠፍር ልፈታ የማይገባኝ እንኳ በመካከላችሁ አለ። እርሱ ከኔም በፊት ነበር፣ አሁንም አለ። እርሱ አሁን ይመጣል አላቸው። ደግሞም ከኔም በፊት ነበር። ኢየሱስ የፍጥረት ጅማሬ መሆኑን ዮሐንስ በግልጽ የተረዳበት፣ ኢየሱስ አምላክ መሆኑን በግልጽ የተረዳበት፣ ከኔ በኋላ ይመጣል፣ ነገር ግን ከኔም በፊት ነበረ ይላቸዋል። ኢየሱስ ከሱ በፊት መኖሩን እርግጠኛ ነው። ዮሐንስ በ6 ወር ይበልጠዋል ኢየሱስ በስጋ ወራቱ፣ ነገር ግን በመንፈስ እርሱ አልፋ ነው፣ እርሱ ኦሜጋ ነው። ኢየሱስ ከዮሐንስ ጋር የሚወዳደር አልነበረም። ዮሐንስ ግን በትክክል ያውቃል። ያ ስለገባው በደንብ understand ስላለው ዮሐንስ እዚህ ስላለው ስለ ምድር ስርዓትና ስለ ምድር ንግስና ግዱ አልነበር። ነገር ግን በጊዜው እኔ ክርስቶስ ነኝ ቢል ይሾሙት ነበር። ዮሐንስ ግን የጠራ እይታ ስለነበረው እኔ በምድረ በዳ የሚጮህ ሰው ድምፅ ነኝ አለ። በኢሳይያስ እንዲህ ተብሎ እንደተጻፈ ብሎ መጽሐፋቸውን ጠቅሶ ይነግራቸዋል። የሚያውቁትን መጽሐፍ ይነግራቸዋል። ያውቁታል፣ ግን understand የማያደርጉትን መጽሐፍ እርሱን ይነግራቸዋል። ስለዚህ ዮሐንስ ድምፅ ብቻ እንደሆነ ይነግራቸዋል። በሚቀጥለውም ኢየሱስ ወደ እርሱ ሲመጣ አየ። እነሆ የዓለም ኃጢአት የሚያስወግድ የእግዚአብሔር በግ ይለዋል። በግልጽ የእግዚአብሔር በግ ነው። አይሁድ በየዓመቱ እንስሳትን ለራሳቸው ኃጢአት ይሰው ነበር። አሁን ግን ለዓለም የሚሰዋ የእግዚአብሔር በግ፣ ዓለም ሁሉ የሚድንበት የእግዚአብሔር በግ እነሆ ይላቸዋል። ሃሌሉያ። ስለዚህ ዮሐንስ ስለ ብርሃን የሚመሰክር እንጂ ብርሃን እንዳልሆነ በግልጽ የተናገረ ሰው፣ ያላጨበረበረ ሰው፣ የመጣበትን ዓላማ በትክክል የተናገረ፣ ጥቂት ጊዜ የሰራ ነገር ግን ትልቁን ሚና የተጫወተ፣ እርሱ በምድረ በዳ የሚጮህ ሰው ድምፅ ነው። እነሆ ንስሐ ግቡ ብሎ የተናገረ፣ ወደ ትክክለኛው ብርሃን ጠቁሞ ያለፈ ትክክለኛ ነቢይ። ስለዚህ ዮሐንስ ወደ ትክክለኛው ብርሃን የሚጠቁም ነቢይ ነበር። እርሱ በፍጹም ተድላና ሐሴት አላሸንፈውም። ዮሐንስ የመጣበትን purpose፣ የመጣበትን ዓላማ mission ፈጽሞ ያለፈ ሰው ነበር። ኢየሱስን ያውቀው ነበር። ኢየሱስንም ያወቀው በመንፈስ ነበር። መንፈስ ሲወጣና ሲወርድበት በሚጠመቅበት ጊዜ፣ በዛ በዮርዳኖስ ማዶ ባለበት ጊዜ፣ በሚጠመቅበት ጊዜ በዚያ ቦታ ላይ መንፈስ ሲወጣና ሲወርድ ሲመለከት የዛን ያወቀው። ዮሐንስ በመንፈስ የሚመራ ሰው ነበር። ሃሌሉያ። የእግዚአብሔር የአምላካችን ጸጋ ከሁላችን ጋር ይሁን።